باب ما جاء أن سبب كفر بني آدم وتركهم دينهم هو الغلو في الصالحين. باب ርዕስ ነው። ما جاء የመጣ أن سبب كفر بني آدم የአደም ልጅ ክህደት ሰበብ፣ ያው የበኒ አደም ክህደት ሰበብ፣ በኒ አደም እንግዲህ ሁሉም በኒ አደም አይደለም የሰው ልጅ የተባለ የአደም ልጅ እንግዲህ የሰው ልጆች ክህደት የጀመሩበት የመጀመሪያው ሰበብ ወተርኪህም ዲነሁም የመጀመሪያ ሃይማኖታቸውንም የተውበት ሰበብ هو الغلو في الصالحين በሷሊሖች ወይም በጥሩ ሰዎች ወሰን ማለት ነው። غلو ወሰን ማለት الصالحين በጥሩዎች ላይ፣ ሷሊሕ ማለት ጥሩ ሰው ነው። ና እንግዲህ ዛሬ ላይ ዑባዱል ቁቡር የሞቱ ሰዎች ምን እያደረጉ ነው? ከአላህ ውጪ ያመለኩ ነው ያለው። የሚገርመው ግን ምንድን ነው የሚሉት? አይ ሷሊሆች ናቸው ምናምን ነው። የመጀመሪያ እኮ እንደውም ክህደት ሲጀመር የተጀመረው በዚህ ነው። ሰበቡ እንደውም እነሱን ወሰን እያለፉባቸው እያለፉባቸው በውዴታ መልክ አሉና ወሰን እየታለፈ ሄዶ መረን ሲለቅ ነው ወደ አምልኮ የገቡት ማለት ነው። እሱንም ታሪክ እናያለን ዛሬ። ቀውሉላሂ ዐዘ ወጀል አላህ ማለቱ ነው በዚህ ጉዳይ ያ አህለል ኪታብ ላ ተግሉ ፊ ዲኒኩም፣ ያ አህለል ኪታብ እናንተ የኪታቡ ሰዎች ሆይ ይላል አላህ። ይሁዳና ነሳራን ተጣርቶ ላ ተግሉ ወሰን አትለፉ ፊ ዲኒኩም በዲናችሁ ብሏቸዋል። ላ ተተዓዱ ማ ሐደደ አላሁ ለኩም ማለት አላህ ለእናንተ ያስቀመጠው ልክ አለ፣ ልኩን አትለፉ። አሁን ነሳራዎች መሲሕን መውደድ ከሁሉም ጥሩ ሰው የሚጠበቅ ነው። ነገር ግን ምን አደረጉ እነሱ? ከመውደድ አለፉና ወደ ማምለክ ሄዱ ዒሳን ዓለይሂ ሰላቱ ወሰላም። የሁዶቹስ ዑዘይርን የአላህ ነቢይ ነው ብለው ከመቀበል አልፎ ወዴት ሄዱ? ወደ የአላህ ልጅ ነው ወደ ማለት ሄዱ። በጥቅሉ አላሁ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ የሁዶችና ነሳራዎች ከወሰን ማለፍ ይከለክላቸዋል። እነሱን ደግሞ መከልከሉ እኛንም ይመለከታል። ያ አህለል ኪታብ ላ ተግሉ ፊ ዲኒኩም እያላቸው ነው። በዲናችሁ ወሰን አትለፉ። በዲን ጉዳይ ከተባላችሁት ውጪ ወሰን አትለፉ ብሎ ሲል አላህ በሷሊሖች ላይ ወሰን ማለፍንም እንደዛ ያካትታል። በሷሊሖቹ ውደዱ የዲን ትእዛዝ ነው። ከዚያ አልፎ ግን አንድ ሰው ወደ አምልኮች ከሄደ غلو ነው في الصالحين፣ በሷሊሖች ላይ ወሰን ማለፍ ነው። ከአያው የምናገኘው ጥቅም በግለሰቦች ላይ أشخاص ላይ ወሰን ማለፍ ክልክል መሆኑ ነው። يا أهل الكتاب لا تغلوا في دينكم በማለት አላሁ ስብሓነሁ ወተዓላ ስላወገዘ ማለት ነው። እና ይሄ ነገር የሽርክ ሰበብም ጭምር እንደሆነ የምንረዳበት ነው። في الصحيح ቡኻሪ ውስጥ ነው ያለው። የተውኩት ነገር አለ ምን ይላል?
وفي الصحيح.
وفي الصحيح አያ ምን ችግር የለም። عن ابن عباس رضي
አይ እዚህ ላይ ይቀጥላል። እሱ
ይቀጥላል። እናንተ ጋርስ?
አይ እኛ ላይ
አይ ተው لا تغلوا في دينكم እዛ ነው የቆመው። عن ابن عباس كعبد الله بن عباس رضي الله عنهما في قول الله تعالى يا الله ማለት አስመልክቶ ከኋላ የሚከተለውን ብለዋል። ምን ያለውን ንግግር አስመልክቶ የአላህን وقالوا لا تذرن آلهتكم وقالوا ብለዋል። لا تذرن አትተዉ آلهتكم አማልክቶቻችሁን፣ ولا تذرن አትተዉ። ያው እንግዲህ መጀመሪያ ሁሉንም አማልክቶቻቸውን እንዳይተዉ ወስያ ያደረጉ እነዚህ የኑህ ህዝቦች ናቸው። አንዳቸው ለአንዳቸው እየመከረ ምን አሉ? አረ መጠንከር ይኖርብናል። ላ ተዘሩና አሊሀተኩም አማልክቶቻችሁን እንዳትተዉ፣ ወላ ተዘሩነ ወደን ወድን እንዳትተዉ። ይሄ ሲመለክ የነበረ ነው፣ እንመጣለን። ወላ ስዋዕን ስዋዕንም እንዳትተዉ፣ ወላ የጉሰ የጉስንም ወየዑቀ የዑቅንም ወነስራ ነስርንም እንዳትተዉ በርቱ፣ ጠንክሩ አሉ ማለት አምልኳቸው። ስንት ከሰሱ እየነጠሉ ደግሞ በደንብ እንዲበረቱባቸው ያደረጉት ስንት ነው? አምስቱን በተለይ እንዲህ ብለው አሉ ይላል። ቃለ አብዱላህ ብን አባስ ይህን አስመልክተው ምንድን ነው ያሉት? هذه أسماء رجال صالحين እነዚህ ሳሊሕ የነበሩ ሰዎች ስሞች ናቸው። من قوم نوح ከኑህ ህዝቦች ሳሊሕ የነበሩ ሰዎች ህዝቦች ናቸው። فلما هلكوا በጠፉ ጊዜ أوحى الشيطان إلى قومهم ሸይጣን ወደ ህዝቦቻቸው ዋህይ ያደረገ ምን ሲል أن انصبوا አንሱ ብሏል። እሱ አስታክሎ ከስር አድርጎ እንትን ካረገ ሷዱን ضም ካረገበት ማለት ነው። أن انصبوا አቋቁሙ አቁሙ ማለት ነው። አቁሙ إلى مجالسهم በመቀመጫ ስፍራዎቻቸው التي كانوا يجلسون فيها ሲቀመጡበት በነበረው መቀመጫ ስፍራ ምንን አቋቁሙ አሉ? አንሳበን የተለያዩ በቅርጾቻቸው የተቀረጹ የሆኑ ሙሰወር የሆኑ አስናሞችን ጣዖታትን ትከሉ፣ ሐውልቶችን ትከሉ ብለዋል። አንሳብ የተቀረጸ የሚተከል ሐውልት ምን ይባላል? አንሳብ ያው አስናም ይባላል። ወሰሙሃ ደግሞ ሰየሙት ቢአስማኢህም በስማቸው እያንዳንዱን ሐውልታቸውን እየተከላቸው በምን ሰየሙ? የሚመለክ ሐውልት ማለት ነው። ተራ ሳይሆን የሚመለክ በስሞቻቸው ሰየሙት ብለዋል። ፈፈዓሉ አደረጉ። ፈለም ቱዕበድ አልተመለከችም። እነዚህ ነገሮች አልተመለኩም ማለት ነው። እንደ ሴት ስለሚጠቀም ነው ለብዙ የሁሉም አልተመለከም። ሐታ ኢዛ ሀለከ ሀኡላ እነዚህ በጠፉ ጊዜ ወይም በሞቱ ጊዜ ወኑሲየ ልዕልሙ ዕልምን በተረሳ ጊዜ ዑቢደት ተመለኩ። እነዚህ በሞቱ ጊዜ እነማ የተከሉት ሰዎች አንድ ትውልድ ያንን ሲተክል የነበረ ሞተ። ሲሞት እንግዲህ ሸይጣን በደንብ በብልሃት ነው የሚሄደው፣ በፕሮግራም ነው። የመጀመሪያው ምን አደረገው? የመጀመሪያውን ቢድዓ ላይ አሰማራው። በደንብ አድርጎ ቢድዓውን የመጀመሪያው ካስተካከለው በኋላ የሚቀጥለውን ትውልድ ደግሞ ዒልምን አስረስቶታል። ቢድዓ ላይ busy አድርጎት ነበር የመጀመሪያውን አይደል? ያወረሰው ያንኑ ነው። የሚመጣው ሲመጣ ያገኘው ምንድነው? እስልምናን ሳይሆን ያንን ቢድዓ ነው፣ ቅራቅንቦ ነው ያገኘው። እነሱ እንግዲህ ሲመጡ ሁለተኛ ሸይጣን መጥቶ ምን አላቸው? እነዚህ ነገሮች እኮ በዋዛ አይደለም እዚህ የተተከሉት፣ ትላልቅ ሰዎች ናቸው፣ ቢለመኑ የሚሰጡ፣ ድረሱልኝ ቢባሉ የሚደርሱ ናቸው። ስለዚህ ለምኗቸው አላቸው። የመጀመሪያዎቹ የተከሉት ለምንድን ነው? ለማስታወሻ ብቻ። ሁለተኞቹ ግን የማያውቀው ትውልድ ነው መጥቶ አመለከ ማለት ነው። ና ሐታ ኢዛ ሀለከ ኡላኢከ ይላል። የተከሉት እነዛ በሞቱ ጊዜ ወኑሲየ ልዕልሙ ዕልምን በተረሳ ጊዜ ከኋላ ላለው ትውልድ ሸይጣን መጥቶ ኢነ አባኩም ካኑ ያዕቡዱነሃ ብሎ ሲያታለላቸው አባቶቻችሁ ሲያመልኩት ነበር እኮ ብሎ ሲላቸው ማምለክ ጀመሩ ማለት ነው። በዚህ አይነት ነው። ስለዚህ አሁን የመጀመሪያው ጥፋት የቱ ጋር ነው ያለው? የእነዚህን አካላት ቅርጽ ቀርጾ መትከሉ ጋር ነበረ ሸይጣን ያሳሳታቸው ማለት ነው። ምን ብሎ ነው? መስለሃ እኮ ነገራቸው። የትኛውም ቢድዓ እኮ ሲጀመር እኮ መስለሃ የለውም፣ ጥቅም ምናምን ሸይጣን ሳያሳያቸው ነው ሰዎች ቢድዓ ላይ የሚገቡት። የለም ጥቅም ሳያይ ቢድዓ ላይ የሚወድቅ ሰው የለም። የሆነን ጥቅም ምናምን አለው ምናምን ብሎ ነው የሚጀምረው። እዛ በዛው ይቀራል ነው። ቃለ ኢብኑል ቀይም ረሒመሁላህ፣ አልኢማም ኢብኑል ቀይም ምን ይላሉ? ኢብኑል ቀይም ስማቸው ሙሐመድ ኢብኑ አቢ በክር ነው። የአባታቸው ስም አቢ በክር ይባላል። ታዲያ እሳቸው የሞቱት በ751 ነው ረሒመሁላህ። ዓሊም እንጂ ሰሃባ ወላ ምንም አይደሉም። የሼኹል ኢስላም ኢብኑ ተይሚያ ባለፈው ሼኹል ኢስላም ኢብኑ ተይሚያን አንስተናል።
የእሳቸው ተማሪ ናቸው። የእሳቸው ተማሪ ናቸው። ታዲያ ተማሪ ቢሉ ተማሪ እንዳይመስል በጣም ትልቅ ዓሊም ናቸው። ብዙ ጽሁፎች፣ ብዙ ኪታቦች ለኡመተ እስላም ካበረከቱ ሰዎች መካከል ናቸው። ያም ብቻ ሳይሆን በጣም ብዙ ዕልሞችን ያወረሱ ናቸው። በኪታብም ብቻ ሳይሆን በማስቀራትም ደረጃ ማለት ነው። ኢማም ኢብኑ ቀይም ረሂመሁላህ በጣም ሰፋፊ ከሆነ እውቀት ካላቸው ሰዎች መካከል አንዱ እሳቸው ናቸው በእስልምና ታሪክ ውስጥ። ና ምን አሉ ታዲያ ኢብኑ ቀይም? ቃለ ገይሩ ዋሂድ ሚነ ሰለፍ፣ ከሰለፎች ውስጥ አንድ ያልሆነ ተናግሯል አሉ። አንድ ያልሆነ ማለት ብዙ ማለት ነው። አንድ ያልሆነ ገይሩ ዋሂድ፣ አንድ ያልሆነ ብዙ። ምን ብለው ነው የተናገሩት ከሰለፎች? ለማ ማቱ፣ ሰዎቹ በሞቱ ጊዜ ዓከፉ ዐላ ቁቡሪሂም፣ በቅብሮቻቸው ላይ አከፉ ቁጭ አሉ። ሄደው ኢዕቲካፍ ምንድን ነው የሚደረገው? መስጂድ ቁጭ አይደለም መጥቶ ዒባዳ ነየቶ ቁጭ ነው የሚለው መስጂድ ውስጥ አይደል? ኢዕቲካፍ ነኝ። እነሱም ሄደው عكفوا على قبورهم ቀብራቸው ላይ ተቀመጡ። ثم صوروا تماثيلهم እነሱ ያው የመጀመሪያዎቹ ማለት ነው። ሄደው በቃ ሰብራተው ምናምን ቀብራቸው ላይ ተቀመጡ። የመጀመሪያ ለዒባዳ አልነበረም በመሰረቱ፣ ዝም ብሎ ወሰን አለፉ። በቃ ሄደው ተቀመጡ። ثم صوروا تماثيلهم ከዛ ምን አደረጉ? የእነሱን تمثال ማለት تماثيل ጀምዑ ነው። تمثال ማለት ቅርጽ ቅርጽ ማለት ነው። ቅርጽ تمثال ቅርስና ቅርጽ በአማርኛ ይለያል። ቅርስ ወላ ቅርጽ ስለማይሆን ቅርጻ ቅርጽ እንደዚህ تمثال አቆሙ። የእነሱን የመሰለ ማለት ነው። ሐውልት የሚባለው تمثال ልንለው እንችላለን። ከዛስ ثم طال عليهم الأمد ከዛ እድሜ ረዘመባቸውና ጊዜው ሲረዘም فعبدوهم አመለኳቸው። ከጊዜ በኋላ እንዴት ነው ያመለኳቸው? የኢብኑ አባስ ንግግር ላይ አልፎልናል። እነዛኛዎቹ አለፉ። فلما هلك أولئك የተረፉት ደግሞ እነዚህ ልጅ ልጆቻቸው ምንም የማያውቁት ያንን መተከሉን እንጂ ምናምን ሸይጣን መጥቶ እነዚህ እኮ የተተከሉት ለቀልድ አይደለም አላቸው። በዛው ማምለክ ጀመሩ። وعن عمر كعمر دمو أن رسول الله صلى الله عليه وسلم قال ነብዩ صلى الله عليه وسلم ብለዋል፣ لا تطروني ስታወድሱኝ ወሰን አትለፉ። إطراء ማለት መድሕ ላይ ወሰን ማለፍ إطراء ይባላል። በአማርኛ በአጭር ቃል የለውም። ማሞገስ ከሆነ መድሕ ነው፣ እሱ ችግር የለውም። እየመደሐ አንድ ሰው እያሞገሰ ወሰን ሲያልፍ ግን ምን ይባላል? إطراء ይባላል በአረቢያ። لا تطروني ማለት ነው ወሰን አትለፉብኝ ስታሞግሱኝ። አሁን መድሕ የነብዩ صلى الله عليه وسلم መድሕ ምናምን ተብሎ አለ አይደለ? አንዳንድ ኪታቦችን ምናምን በአረብኛ ይጽፋሉ። አንዳንዶቹ ደግሞ በአጀም ቋንቋ በአረብኛ ረስሙን ጽሁፉን በአረብኛ ተጠቅመው የጻፉት ግን አማርኛ ትርጉም ኖሮት ገብቷቸው አማርኛ በአረብኛ ማለት ልክ የፌስቡክ ሰዎች እንግሊዘኛ በአማርኛ ይጽፋሉ አይደል? የሚጠቀሙት የላቲኑን ቃል እንግሊዘኛ፣ ነገር ግን ደግሞ አማርኛ ልክ እንደዛ እንደሚጽፉት እነዚህኛዎቹም አማርኛ በአረብኛ እየጻፉ የተለያዩ ግጥሞችንም የገጠሙት አለ በየገጠሩ። የኦሮሞቹም እንደዛ፣ የስልጤ ጉራጌውም የወለኔውም እንደዛ መንዙማ እየተባለ የወለኔ የምናምን የምናምን ብዙ ነው ያለው ሀገራችን ውስጥ፣ በሐረር ስትሄድ በምናምን በየብሔሩ ማለት ነው። እንደዛ ያደረጉት ምንድን ነው? ሽርክ እንግዲህ ያልተስፋፋበት ያልገባበት መንደር የለም ማለት ነው። አላህ ይጠብቀን። ጅህልና በተለይ በእውቀት መልክ ከተሰጠ ጅህልና ከባድ ነው። ጅህልና እኮ ጅህልና ነበር በመሰረቱ፣ ግን በእውቀት መልክ ጅህልና ሲሰጥ ደግሞ ከባድ ነው። የጅህልና ዩኒቨርሲቲ አይተጠቀም እንደዛ ነው። ሰው ሊማር ነበረ፣ ሊደነቁር ይገባል ነው። نعم لا تطروني ወሰን አትለፉብኝ كما أطرت النصارى ابن مريم እብነ መርየምን ወሰን እንዳሳለፉት እኔንም ስታሞግሱኝ ወይም ስታሞግሱኝ ወሰን አትለፉብኝ። እብነ መርየም ማን ነው? የመርየም ልጅ ዒሳ ነው።
አባት የለውም እና ኢብኑ መርየም ተባለ። እሱ ለዛ ነው አባት ስለሌለው ነው የመርየም ልጅ የሚባለው እንጂ አባት ቢኖረው እንናገር ነበር። አባት የለውም። አባቱ አይታወቅም ሳይሆን የለውም። ለዛ ነው ፈቁሉ ዓብዱላሂ ወረሱሉሁ ለእሱ ክብር ነው በእናቱ መጠራት ስለሌለው በቃ ባለው ነው። ለሌላው ደህና አይደል። ኬትና መንዘላዘሉን ነው አይደል የሚያሳየው ሰውዬው እናት ቅርጽ ልጁ ሳይሆን ያኛው ሰውዬ ከላይ ያለው። ፈቁሉ ዓብዱላሂ ወረሱሉሁ ፈቁሉ በሉ ዓብዱላሂ የአላህ ባሪያና ወረሱሉሁ የአላህ መልእክተኛ በሉ። ማንን? እኔን እንደዛ በሉኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዓብዱላህ ወረሱሉሁ በሉ። ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም በቃ አላህ የሰጣቸውን ደረጃ ብቻ ነው የሚፈልጉት። መሆንም ያለበት ይሄ ነው። ከሽርክ ሰዎች መራቅ ነው ያለባቸው ማለት ነው። ለምንድን ነው ይሄ የተባለው? ርዕሳችን ምን ነበር? የመጀመሪያ የበኒ አደም የኩፍር ሰበብ ምንድን ነው ያለው? ወልጉሉው በሳሊሒን በሳሊሖች ላይ ወሰን ማለት ነው። ሳሊሕ ሲባል ጥሩዎች ሲባሉ መጀመሪያ የሚገቡት እነማን ናቸው? አንቢያዎቹ አይደሉ? ከአንቢያዎቹ የበለጠ ሳሊሕ አለ? ሰላህ እኮ ጥሩነት ሲባል ጥሩነት እኮ የሚገለጸው በሰው ደረጃ በአንቢያዎች ነው፣ በሩሱሎች ነው። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም እሳቸውም ወሰን እንዳይተለፍባቸው ይህን ያህል ተናግረዋል ማለት ነው። አሁንም ሌላ ሐዲስ ይሄ ቡኻሪና ሙስሊም ያወራላቸው አኽረጃሁ አውጥተውታል ሲል ዘግበውታል ማለት ነው። ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አሁንም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አሉ ይላል። እዚህ ጋር እንደዚህ በቅንፍ ውስጥ አስገብቶ ያስቀመጠው ነገር አለ እኔ ጋር አሕመድ ነው ያወሩት ሐዲሱን ኢብኑ አባስ ሐዲስ ይመስላል። እናንተ ጋር ተናግሯል። ቃለ ብሎ ነው የሚጀምረው። ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እሺ ኢያኩም ወልጉሉዋ አደራችሁን ጉሉውን አሉ ነብዩ ሰለላሁ ዐለይሂ ወሰለም። አደራችሁን ጉሉውን። የአብዱላህ ብን አባስ ሐዲስ ነው። ኢብኑ ማጃህ፣ ትርሚዚ፣ አሕመድ አውርተውታል ይህን ሐዲስ። ኢያኩም ተጠንቀቁ ማለት ከሊመት ተሕዚር ነው ይሄ። ወልጉሉዋ መንሱቡን ዐለ ተሕዚር ቢፍዕል ሙቀደር ጉሉውን አደራችሁን። ኢያኩም የምትለው እኮ ከሊመት ተሕዚር ናት፣ የማስጠንቀቅ ቃል ናት። ጉሉውን አደራችሁን። አለይኩም ከተባለ ደግሞ አደራችሁን ያዙ ማለት ነው። ኢያኩም ከተባለ አደራችሁን ተጠንቀቁ ማለት ነው። አለይኩም ቢሱነቲ እሱ መጠንቀቅ ነው። ላላላ በደንብ ያዙ ማለት ነው። አለይኩም ከተባለ ኢያከ ከተባለ ተጠንቀቅ አደራህን ማለት ነው። አለይከ ከተባለ አደራህን በርታ ማለት ነው። አለይከ ቢከዛ ከተባለ በዚህ ላይ በርታ። ኢያከ ከዛ ከተባለ ይህን ነገር አደራህን ተው ማለት ነው። እሺ ኢያኩም ወልጉሉዋ ጉሉውን አደራችሁን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጉሉው ምንድነው ብለናል? ወሰን ማለት ድንበር ማለት ነው። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ፈኢነማ አህለከ ያጠፋው እኮ መን ካነ ቀብለኩም ከእናንተ በፊት የነበሩትን ሰዎች መን ሰው ለዓቂል እንግዲህ መን ነው። መን ካነ ቀብለኩም ከእናንተ በፊት የነበረውን ሰው ሲባል ሰውን ሁሉ ማለት ነው። በቃ በዛ ጊዜ የነበረው ከዛ በፊት የነበረው። እሺ ምንድን ነው ያጠፋው አሉ? አልጉሉው ጉሉው ነው ያጠፋው ብለዋል። ወሰን ማለት ነው። በዛም ይሁን በዚህ ወሰን ከታዘዘው አንድ ሰው ወሰን ካለፈ አላህ ሀላክ ያመጣበታል። የዱንያንም የአኸራንም ሀላክ የሚያመጣው ነገር ምንድን ነው? ወሰን ማለት ነው። ወሊሙስሊምን የሙስሊም ዘገባ ላይ ሙስሊም ያወሩት ላይ عن ابن مسعود رضي الله عنه كعبد الله بن مسعود ተወርቶ አላህ መልካም ስለሆነና قال هلك المتنطعون ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? هلك ጠፉ المتنطعون ጠላቂዎች። ሙተነጥዕ ማለት ሙተዓምቅ ማለት ነው። ወደ ውስጥ ጥልቅ የሚል في كلام وعبادة وغيرها በየትኛውም ነገር ከታዘዘው ውጭ ሄዶ በጣም ቆፍሮ ሰርጎ የሚገባ ሰው ጠፋ። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይህንን ደግሞ ሰላሰን ቃለሃ ሰላሰን ሶስት ጊዜ ነው የተናገሩት ይህንን ነገር። ስለዚህ በሸሪዓ ምን የለም ማለት ነው፣ ተነጡዕ የለም፣ አይቻልም። ጉሉው ተነጡዕ የምንለው ነገር ሁል ጊዜ የተወገዘ ነው። እንግዲህ በመሰረቱ ጉሉውና ተነጡዕ ሲባል በዚህ ጉዳይ ብቻ አይደለም፣ በብዙ ጉዳይ ተነጡዕ አለ፣ ጉሉው አለ። ለምሳሌ እኔ ኢባዳ ብቻ ነው የምሰራው ስራ አልሰራም ብሎ አንድ ሰው እንዳለ የዱንያውን ስራ ተወውና አልማር፣ አልሰራም፣ አልነግድም፣ አላርስም፣ ምን አላረግ፣ ሙያም አልሰራም፣ የት አባቱ አለ በቃ ኢባዳ መስራት ይዛለቀዋል ነው አይዛለቀዋል። ነብዩ ሰለላሁ ዐለይሂ ወሰለም እንዴት ነው ያደረጉት? ወሰጥ ሚዛናዊ ነው መሆን ያለበት። የዱንያውን የሚሰራ የአኺራውን የሚሰራ እንደው በጣም ጎበዝ ከሆነ በአኺራ ጉዳይ ምንም አይነት ጥቅም ሳያገኝ ለመስራት መጣር፣ የዱንያ ነገሮቹን በራሱ ለመስራት መጣር፣ ከሰው እጅ ለመውጣት መጣር፣ ይሄ ራሱ ምን ይሆንለታል? ዒባዳ ነው ይሄ ራሱ እንጂ ዝም ብሎ ወሰን ማለት አላገባም ማለት ነው። አላገባም በቃ ምንም አልፈልግም። ምንድን ነው ምን ፈልገህ ነው የማታገባው? ይሄ ከዒባዳ ያዘናጋል። ስህተት ነው። ዒባዳ ያዘናጋል። አንተ ብቻ የማትዘናጋ ሰው መሆን ነው መጎበዝ። በዛ ልክ ደግሞ በሌላ መልክ ጉሉው ይሄዳል። ማግባት የማያስፈልገው ማለት ነው። ለምን ሴቶች ሁሉ የሱ ናቸው። የፈለገውን ይሸኛል፣ የፈለገውን ወደ ቤት ያስገባል፣ የፈለገውን ከቤት يخرج ويدخل እንደዚህ ያለ ወሰን ማለት የትኛውም ነገር የተከለከለ ነው። በሴትም እቀራረባለሁ ብሎ እዛ መንጠልጠል አይቻልም። በሴትም ደግሞ የታባቱ ሴት የሚባል ነገር ብሎ አላህ የፈጠረለትን እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ከዱንያ የሚወዱት የሚባለው ምንድነው? ወይም ደግሞ የምወደው ብሎ የተናገሩት ምንድነው? النساء طيب አይደለም ያሉት? ከዱንያ حبب إلي من دنياكم هذه النساء والطيب አሉ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ወደዱ ማለት ነው። ስለዚህ ከዱንያው አንድ ሰው ይሄንን አግብቶ ሚስቱ ማለት ነው ቢወድ ጥሩ ነው። ነገር ግን ምን ማድረግ የለበትም? በዛም ይሁን በዚህ ወሰን ማለፍ የለበትም። ይሄ ሲባል ደግሞ ኢባዳ ማለት ትዳር ብቻ ነው ማለት አይደለም። ኢባዳ ሰላት ነው ከሁሉ በፊት ኢባዳ ተውሂድ ነው ከሁሉ በፊት ሰላት ነው። እዚህ ላይ አንድ ሰው እየጠነከረ ሲሄድ በደንብ ስለዚህ እያወቀ ሲሄድ ራሱን ከማዕሲያም መቆጠብ አለበት ምናምን ያገባል። እዛ ጋም ሲያገባም ደግሞ በሱና ካገባ እሱም ኸይር ነው ካልዋዠቀ ማለት ነው። እዛ ደግሞ እሱ ሆይ ሆይታው እንግዲህ ለአንድ አመት ከቆየ ነው። ከዛ በኋላ ኃላፊነት ይመጣል። ልጆች ይመጣሉ። ልጆችን ማሳደግ ይመጣል። ልጆችን ማሳደግ እሱ ዒባዳ ነው። በትክክል እንግዲህ ትከሻው በትክክል ችሎ ካሳደገ ማለት ነው። ቀላል ነው ልጆች ማሳደግ እንደ ትዳር ቀላል ነው። በሉ እንደሚገባ ይሆናል። እዛ ጊዜ ነው ሰዎች ወራጅ ወራጅ የሚሉት እንጂ ወራጅ አለ የሚሉት የዛ ጊዜ ነው እንጂ በትዳሩ ጊዜ ሁሉም አነላሃ ነው የሚለው። እሱ ግድ የለም። የሚከብደው የትኛው ነው? ኃላፊነቱ ሲመጣ ነው። እሷን መስጊድ ሄደሽ ቀርተሽ ነይ ማለት ይከብዳል ብሎ ሲያወሩ መዋል ከሆነ ደጃፍ ላይ ቁጭ ብሎ ከሚስቱ ጋር እንደዚህ ከሆነ መጠፋፋት ነው የሚመጣው። አጥፍቶ ጠፊ የሚባለው እንደዚህ ያለ ራሱም ጠፍቶ ሌላውም ሲያጠፋ የሚባለው። ለሙሂም በሁሉ ሳይመጣ ተነጡ አያስፈልግም ማለት ነው። በአንድ ነገር ወሰን ማለፍ አያስፈልግም። በየትኛውም ጉዳይ ወሰን አይታለፍበትም። ሁሉንም ነገር እንዴት ነው ሸሪዓ የሚያየው? ሚዛናዊ በሆነ መንገድ ነው የሚያየው እና ሚዛናዊ ነው። በዱንያም ጉዳይ ይሁን በአኺራ ጉዳይ አንድ ሰው ሚዛናዊ መሆን ያለበት፣ ወሰን ማለፍ የለበትም። በጣም መተው ያለበትን ነገር ላለመተው ሊጨንቀው አይገባም። መስራት ያለበትን ነገር ደግሞ ላለመስራት ምናምን መጣል የለበትም። መስራት ያለበትን መስራት አለበት፣ መተው ያለበትን መተው አለበት። መጠንከር ያለበት ቦታ መጠንከር አለበት። መላላት ያለበት ቦታ መላላት አለበት። ሸሪዓ ምን ስለሚከለክል? ጉሉው ስለሚከለክል። ጉሉው ማለት ሁል ጊዜ ሚዛናዊነትን ማጣት። ሚዛናዊነት ደግሞ የሚታጣው አንዴ ዝቅ በማለት ነው ወደ ታች፣ አንዳንዴ ደግሞ ወደ ላይ ከፍ በማለት ነው። ሚዛን በማዋዠቅ ነው ሚዛናዊነት የሚሆነው አይደል? ሚዛን ሲመዘን እንደዚህ ልናደርገው እንችላለን ወይ ደግሞ እንደዚህ ልናደርገው እንችላለን። እንደዚህም ስናደርገው አጓድለናል ወይ በሰውየው በኩል ወይ በራሳችን በኩል። እዚህ ሚዛናዊ ሁለቱንም አመዛዝነን ነው የምንሄደው ማለት ነው። የትኛው ጉዳይ ጉሉው መጥፎ ነው። ዞሮ ዞሮ አሁን ሱፊዮቹ ነብዩን እንወዳለን ይላል። ነብዩን የወደደ ሰው ሱናቸውን ከመከተል በላይ የሚገለጽበት መገለጫ ነበረው? ግን በምንድን ነው እወዳለሁ የሚለው? በአመት አንዴ እየጠበቀ መውሊድ ማውጣት የእሱ ውዴታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጭብጨባ ምናምን አያጨበጭቡም አያዳምጡም ምናምን ነበር። እሱ ከዛ ማጨብጨብ ጭራሽ ስማቸውን እየጠራ ያጨበጭባል። እሳቸው የማይወዱትን ነገር ነው። የአላህን ስም እያነሳ ያጨበጭባል። አንድ ወንድ የሆነ ሰው ሲጀምር ማጨብጨብ ጥፋት፣ ወሰን ማለፍ፣ ነብዩ ሰለላሁ ዐለይሂ ወሰለም ያላዘዙበት እንደዚህ እየተባለ በሁሉ ነገር ነው ወሰን ማለፍ ያለው። በተለይ እኛ ደግሞ ያመጣነው ምን ላይ ነው? ዒባዳ ጉዳይ ላይ እንደዚህ መመለክ ያለበት አላህ ብቻ ነው። ሰዎችን ወሰን እያለፈ በእነሱ ላይ በውዴታቸው ላይ ወሰን እያለፈ አንድ ሰው ሲያመልካቸው ምን አደረገ ይባላል? ወሰን ጉሉው አመጣ ይባላል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.